ሰውን ያሸነፈ ጎበዝ ይባላል። ሰውን ስታሸንፍ ምን ስትል ጎበዝ ነው የምትባለው። ራስህን ስታሸንፍ ግን ጀግና ነው የምትባለው። ገባ ያወራነው ነገር አለ። ጨው ለራስ ስትል ጣፍጥ ነው። እና እኔ almost አብዛኛው ነገር ላይ ጎበዝ ነኝ ብዬ አስባለሁ። ስፖርትም ላይ፣ ስራም ላይ፣ ትምህርትም ላይ እኔ የሚከብደኝ ነገር በህይወቴ ምንም እንዲኖርም አልፈቅድም። በባቡር የሚገርምክ እያጭበረበርኩ እሄድ ነበረ። ትኬት አንዳንዴ ገንዘብ ስለማጣ ማለት ነው። መብራት ለሚሞሉት ልቀዳ ስገባ እንዲህ ወንድ ልጅ ጀበና ይዛል እንዴ ድምፅ ሰማሁ።
ሰላም ውድ የሊቃውንት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ እጅግ በጣም ውጤታማ ከሆነ ስራ ፈጣሪ ጋር ብቅ ብያለሁ። ብዙዎች በ social media ተጽዕኖ ታውቁታላችሁ ብዬ አስባለሁ። የተለያዩ መረጃዎችን፣ valuable የሆነ መረጃዎችን በማካፈል ለብዙ ሰዎች የተለያዩ መረጃዎችን በመስጠት ይታወቃል። ይህን ወጣት እንግዳ አድርጌ ዛሬ የህይወት ልምዱን፣ ያለፈባቸውን ውጣ ውረዶች ለወጣቶች እንዲማሩ እንዲያስተላልፍ ጋብዣለሁ። እንግዳዬ በመጀመሪያ ራሱን ያስተዋውቅና ወደ ጥያቄዎች እንገባለን። አብራችሁን እስከ መጨረሻው ቆዩ።
በመጀመሪያ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ። ያው ስሜ በ social media ዴቮ እባላለሁ። በዋና መጠሪያ ስሜ ግን በረከት ነው እና ብዙ ሰዎች ይህን ስም አያውቁትም። ያው ዴቭ ከሚል በፊት ኳስ የዴቪድ ቤካም አድናቂ ነበርኩና በልጅነቴ ከዛ ተነስቶ የመጣ ነው እና ከበረከት እንዴት ወደ ዴቭ መጣ ይሉኛል ብዙዎች። ያው መነሻው ይሄ ነው እና ዴቮ የሚል ወይም ዴቭ የሚል ስም ይዣለሁ social media ላይ ማለት ነው። በዛ
በጣም ደስ ይላል። እኔም ብዙ ጊዜ የማውቀው ዴቮ ፓስፖርት አይደል?
አዎ።
ብዙ ጊዜ post ሲደረግም እንደዛ በሚል አውቃለሁ። ኳስ ላይ ጎበዝ ነህ ማለት ነው። ቤካምን
ኳስ እኔ almost አብዛኛው ነገር ላይ ጎበዝ ነኝ ብዬ አስባለሁ። ስፖርትም ላይ፣ ስራም ላይ፣ ትምህርትም ላይ እኔ የሚከብደኝ ነገር በህይወቴ ምንም እንዲኖርም አልፈቅድም፣ አለ ብዬም አላምንም። እንደ ሰው ያው ድክመት ይኖርብኛል ምናምን ጉድለት፣ ግን ሁሉም ነገር ላይ ጥሩ ነኝ። ኳስ ላይም ጥሩ ነበርኩ፣ ጎበዝ ተጫዋች ነበርኩ።
Nice። እንደዚህ ስታካፍል ደስ ይላል። በተለይ confidence ኡ በቃ ምንም አይነት ነገር ላይ እንደምችል ለራስ መንገር፣ ምንም አይነት ነገር እንደማያቅተን እና ምናልባት ድክመት ይኖራል እንዳልከውና እንደው እንዲህ አይነት confidence እንዴት መገንባት ቻልክ? እንደው
Confidence የሚመጣው በልምምድ ነው። ልምምድ ማለት ለምሳሌ አንድን ስራ በአንድ ጊዜ አትችለውም፣ ግን በልምምድ ያን ስራ ታመጣዋለህ እና ውስጥ ፍላጎት ካለ የማወቅ የትኛውም ለምሳሌ እኔ ያው የማልሰራቸው ስራዎች አሉ፣ ግን ብታሳየኝ እንደምችል ውስጤን በደንብ አሳምነዋለሁ። ለምን ፍላጎቱን ወደ አመጣዋለሁ። ከዛ በኋላ ደግሞ ወደ ልምምድ ወደ መከታተል ገባና ከዛ ቶሎ አውቀዋለሁ። የማላቅበት ምክንያት ምንም ነገር የለም ብዬ ነው የማስበው። እና confidence እንግዲህ የልምምድ፣ ራስን የማሳመን ውጤት ነው። እንዲሁም ደግሞ ራስን ለራስ ከፍተኛ የሆነ ግምት መስጠት። ይሄ ማለት አንዳንዴ እንፈራለን ሰዎች ጋር ስንቀርብ ሰው ምን ይለኛል፣ አይሆንልኝም ይሆን፣ አይሳካልኝም ይሆን፣ negative ነገር ይዘን በህይወታችን ውስጥ መኖር የለብንም። ብከስር ተብሎ ስራ አይጀመርም። ለምን እከስራለሁ? አስቀድሜ መዘጋጀት ይኖርብኛል፣ ማየት ይኖርብኛል፣ ማጥናት ይኖርብኛል። አስቀድሜ ከገባው በኋላ ለምን እከስራለሁ? ያንን ይዘን መሄድ ይኖርብናል እንጂማ ስንኖር እኮ በሞትስ እያልን አንኖርም። እንደምንሞት ግን ይታወቃል። ይሄ ተፈጥሮም ጭምር ነው። መሞታችን አይቀርም፣ የሆነ ቀን ማለፋችን አይቀርም። ግን በሞትስ እያልን አንኖርም። በሞትስ እያልን አይደለም ስራ የምንሰራው። ምን ይባላል? እንደማይሞት ትሰራለህ፣ እንደሚሞት ሰው ትኖራለህ። እንደሚሞት ሰው ነው የምትኖረው። ትሞታለህ አይደል? ነገ ክፋት መስራት የለብህም፣ መጥፎ ነገር መስራት የለብህም፣ የሰውን ሀቅ መውሰድ የለብህም፣ የመሳሰሉት። ግን እንደማይሞት ሆነ ደግሞ መስራት አለብህ።
ጠንክረህ ማለት ወጥረህ።
ነገ ሞታለሁ ብለህ አይደለም የምትሰራው። በቃ አልሞትም፣ ስራዬ አይሞትም፣ ስራዬ ተሻጋሪ ነው። ለነገ ብቻ ሳይሆን እስከ ወዲያኛው ስራዬ፣ ንግግሬ፣ ስራዬ ውጤት ይኖራል ብለህ ነው። እና ይሄ confidence ለራስህ ክብር ከመስጠት፣ ከመለማመድ፣ ከመሳሰሉት የሚመጣ ነው።
Wow፣ በጣም ቆንጆ ሀሳብ ነው ያነሳልኝ እና እንደው ብዙ ጊዜ ቪዲዮዎች ላይም እነዚህን ነገሮች ያለው እኔ በጣም by the way ቪዲዮህን እከታተላለሁ። ለምን እኔ valuable ሰው በቃ ማለፍ አልፈልግም።
አሁን social media ን በተለይ ስንከታተል እንደ ሀገር ካየኸው ብዙ ጥሩ ነገሮች አታገኝም። እንደው ግን ይሄን አሁን ያልከኝን ያካፈልክኝን አስተሳሰብ እንደው አስተዳደግህ ውስጥ እናገኘው ይሆን ወይ? ወይም አስተዳደግህ እንደዚህ አይነት perception፣ እይታ፣ እንደዚህ አይነት ባህሪ እንድትገነባ አግዞሃል? እንደው አስተዳደግህንም በዛው እንደው ብታካፍለን።
ጥሩ፣ እንግዲህ ያው ከመነሻው እንደ ማንኛውም ኢትዮጵያዊ ሰው ያው በድህነትና በዝቅተኛ የኑሮ ደረጃ ነው ያደግኩት። ግን አስተዳደጌ እንግዲህ challenge ነበራቸው። አብዛኞቹ ፈተና ነበራቸው። የአብዛኛው ሰው ህይወት ነው ብዬ አስባለሁ። ግን አንዳንዴ ለፈተናዎች የምንሰጠው ዋጋ ነው አሁን የብዙዎቻችን ህይወት ልዩነት የፈጠረው፣ ከፍተኛ ልዩነት የፈጠረው። Challenge ኡን እንደ መጥፎ ሳይሆን ማየት ያለብን እንደ experience፣ እንደ መሻገሪያ፣ እንደ የምትበረታታበት፣ የምትጠነክርበት፣ ራስን የምትለውጥበት አድርገህ ነው ማየት የሚኖርብህ። ለምሳሌ እኔ እንግዲህ በህይወቴ ስኖር ያው ከቤተሰብ ጋር መጋጨት አለ፣ ከጓደኛ ጋር መለያየት አለ። አንዳንዴ ደግሞ እስከ መታሰር ምናምን ደረጃ የደረስኩባቸው፣ ጣቢያ መግባት ብዙ ጊዜ። እነዚህ ነገሮች አንዱ አንዱ ልምድ እንትን እያደረገኝ፣ እየቀየረኝ፣ እያስተማረኝ፣ shape እያስያዘኝ ነው የሚመጣው። ለምን የምቀበልበት መንገድ በክፋት ብቻ ሳይሆን ለበጎ ነው፣ እኔን ለመቀየር አስቦ ነው ይሄ ነገር ተፈጠሩ ብዬ ነው ቅድሚያ ለራሴ የምነግረው።
ስለዚህ ነገሮችን ሁሌ በመጥፎ መልኩ ሳይሆን ጥሩ እይታን ማዳበር።
አዎ፣ ያን ነገር የመጣው ነገር የተወረወረው ድንጋይ ምናልባት እኔን shape ሊያስይዘኝ ነው፣ መስመር ሊያስይዘኝ ነው። ከመስመር ወጥቼ ነበረ። ለምሳሌ እስር ቤት ያሉ አብዛኛው ሰዎች እስር ቤት ከገቡ በኋላ ራሳቸውን የመለወጥ ነገር ይታያል። ያ የሚሆነው ለምንድን ነው? እዛ ጋር ስትገባ የፈለግከው ቦታ አትሄድም፣ የፈለግከውን ስራ አትሰራም፣ የፈለግከው ምግብ፣ ነገሮች limit ናቸው፣ በቃ የተገደቡ ናቸው። በዛ በመገደብ ውስጥ ራስህን ምን ታደርጋለህ? ራስህን መገደብ ትጀምራለህ። ለምሳሌ በፊት አልኮል በጣም የምታዘወትር የነበርክ ሰው ከሆንክ አሁን አልኮል የመጠጣት chance አይኖርም። ስለዚህ ከአልኮል ነፃ ሆነህ ራስህን ማየት ትጀምራለህ። አይሆኑም የምትላቸው ነገሮች ወደ መሆን ይመጣሉ። ስለዚህ አስተዳደጌ እነዚህ challenge ኦች እንደ ማንኛውም ሰው እየተጋፈጥኩ ግን እየተማርኩባቸው ነው እኔ የምመጣው። ሌሎች እንግዲህ አሁን በዙሪያ ያሉ ሰዎች አሉ፣ ሲያማርሩ፣ ሲያዝኑ፣ ሲያለቅሱ ምን ሲሉ ነው ማየው በፈተናዎች። ፈተና ግን የሚያበረታ እንደሆነ ከልጅነት ይዤው የመጣሁት ነው። ከዚህ በላይ ደግሞ ከሁሉም በላይ እናትና አባቴ ያው ከፍተኛ አስተዋጽኦ አድርገዋል ለእኔ። ይሄ ማለት በስራ የሚያምኑ ወላጆች ነው ያሉ። አባቴም እናቴም የሴት ስራ የወንድ ስራ ሳይሉ።
እንመሳሰላለን ማለት ነው።
አዎ፣ በደንብ። እንደዛ ከሆኑ ዛሬ ገብርኤል ነው፣ ዛሬ ማርያም ነች፣ ስራ የለም። በፍጹም በዚህ አስተዳደግ አልመጣም። በቃ የማትሰራበት የራሱ በሃይማኖታዊ እንትን ከሆነ የማትሰራበት የራሱ ቀን አለው። በመንፈሳዊም በዓለማዊም የእረፍት ጊዜ ይኖራል፣ ካላንደሩ የሚዘጋበት ይኖራል፣ የመሳሰሉት። በተረፈ ግን ፈጣሪ እንኳን የሚያምነው በስራ ነው ብዬ ነው በግሌ ማምነው። ጥረህ ግረህ ሰርተህ ብላ ነው የሚለው።
እንደው እዚህ ላይ ዴቮ በደንብ እንድታተኩርልኝ፣ ይሄ ስራ የምትለው፣ ይሄ ጠንክሮ መስራት የምትለው ነገር ብዙ ወጣቶች ላይ አናይምና እንደው ከቤተሰብ ውጭ ሌላ ያገዘህ ነገር አለ እንደዛ እንድትሆን?
ቤተሰብ ትልቁን ድርሻ ይይዛል። እናትና አባቴ ለምን በመስራት እንዳምንና እንዳመን ብቻ አድርገው ነው ያሳደጉኝ። የሰውን እንዳይ አይፈልጉም፣ እንድጠይቅ እንድለምን አይፈልጉም። እሱ ትልቁን ድርሻ ይይዛል። ከዛ ውጭ ደግሞ የኑሮ ውጣ ወረዱ ነው። በቃ ማጣት፣ የሰው ፊት ማየት፣ የሰው እጅ መጠበቅ፣ ሰው ነህና ትቸገራለህ። ሱሪና ጫማ ሱሪ መቀየር እስኪያቅተኝ ወይ ደግሞ የትራንስፖርት ማጣት፣ ታክሲ ረዳቶችን ጠይቄ ውሰዱኝ ብዬ ወሰዱኝ ብዙ ቦታ አሉ። እንዲሁም ደግሞ በባቡር በፊት፣ አሁን ረጅም ጊዜ ሆኖኛል በባቡር ከሄድኩ መኪናም ስላለኝ እና በባቡር የሚገርምክ እያጭበረበርኩ እሄድ ነበረ። ትኬት አንዳንዴ ገንዘብ ስለማጣ ማለት ነው። እና ትምህርት ለመማር ከጊዮርጊስ እስከ በቃ አማራጭ አጥቼ እንግዲህ ኪሴ 5 ሳንቲም ያልነበረባቸው ሁኔታዎች ላይ ያለ ብቸኛ አማራጭ ለመማር ስትል ሰው ረጅም ኪሎ ሜትር ተጉዞ ምን ብሎ እንደሚባለው እኔ ደግሞ ትኬት እያጭበረበርኩ፣ ማጭበርበር ማለት በቃ ብር ስለሌለኝ እገባና ምናልባት ተቆጣጣሪ እንግዲህ ካላገኘኝ እቀጥላለሁ። ፊርማታውን አንድ ሁለት ፊርማታ እያልኩ እሄዳለሁ። እስከ ከጊዮርጊስ እስከ ሁለት ባቡር አቆራርጬ እሄድ ነበር። ከጊዮርጊስ ባቡሩ በ ground አድርጎ፣ በመርካቶ በምናምን አድርጎ፣ በልደታ አድርጎ ስቴዲየም ይጥለኛል። ከዛ ደግሞ 22 ስለመማር ማለት ነው። ከዛ ከጦር ኃይሎች የሚመጣውን ደግሞ ባቡር እጠብቅና ሁለተኛ ደግሞ አሁንም ድጋሜ አጭበርብሬ እሄዳለሁ። እንግዲህ ይህ ማጭበርበር ያሳለፍኩት ነገር ስለሆነ አሁን ያው እናገረዋለሁ። ለምን ሰው ይህን ያህል መስዋዕትነት መክፈል ይኖርበታል ራሱን ለመለወጥ። እኔ አሁን እዛ ጋር ያን የማደርገው ለመዝናናት ወይ ደግሞ ገብቼ ለመተኛት ምናምን አይደለም። በቃ ራሴን አስተምሬ ትምህርት ቤት ነው እንደዛ ማድረገው። ትምህርት ቤት ለመሄድ ነው ይሄን መንገድ የምጠቀመው። So ይሄ መስዋዕትነት ቀላል አይደለም። ብያዝ ልገረፍ እችላለሁ፣ ልመታ እችላለሁ፣ ሌላም ነገር። አሁን ድረስ ያንን ሳስብ መስዋዕትነቱ ቀላል አልነበረም። ለምን ስርቆት 5 ብርም 5,000 ብርም ስርቆት ስርቆት ነው። ገብቶሃል? ሊያስጠይቀኝ ይችላል። ግን ነገሮች አንዳንዴ ከአቅምክ በላይ ይሆናሉና ይህን ህይወት ስላሳለፍኩ ራሴን ለማሸነፍ በስራ እንዳምን፣ አንድና አንድ በስራ እንዳምን አድርጎኛል። ለምን እዛ ጋር ብጠይቀው ሰው ዞር በል ሌባ ሊለኝ ይችላል፣ ወይም ደግሞ ፊት ነስቶ ሊሄድ ይችላል። የሚሰጠኝም ሰው ይኖራል። ግን ቀን በቀን ትምህርት ማለት እንግዲህ ቀን በቀን የምትማረው ነው። ሴሚስተር አለ፣ ብዙ እንትን አለና ስንት ጊዜ እየለመንክ አይሆንም። ሰው የተወሰነ ጊዜ ላይ ለምኜ እንትን ብዬ አጭበርብሬ ምን ብዬ እንትን ብያለሁ እና
ስለዚህ እነዛ challenge ኦች፣ እነዛ ውጣ ውረዶች፣ እነዛ መሰቃየቶች፣ ማጣቶች ለጠንክሮ ጠንካራ ሰራተኛ ለመሆን ዋና መሰረት ናቸው፣ ከቤተሰቦች በተጨማሪ ማለት ነው።
ትክክል። ይሄ እንግዲህ የነገርኩክ ምናልባት ትልቅ መስዋዕትነት ነው ብዬ አስባለሁ። ወንጀልም ጭምር ነው አይደለ?
እንግዲህ አሁን
ሰዎች ወንጀል ውስጥ እንዲገቡ እንዲያጭበረብሩ አልነበረም። ከማጣት የመጣ ነገር ነው፣ ከመቸገር የመጣ በቃ የመጨረሻ አማራጭ። አንዳንዴ ግን ያን ምንም አድርገው ሁሌ አልነበረም። የተወሰነ አይቼ ከዛ ወዲያው ስራ መስራት እንዳለብኝ፣ ማንም ሊረዳኝ እንደማይችል ሳቅ ወዲያው ስራ ጀምሬ ከዛ በኋላ እኔም የራሴን ነገር አመቻችቼ የሌሎችንም እስከ ማመቻቸት ደርሻለሁ። የትራንስፖርት የሚጠይቁኝን ወደ መስጠትም ደርሻለሁ። በዛ ሰዓት ራሱ ማለት ነው።
በጣም አሪፍ። አሁን እንደው ይሄ challenge ወደ ስራ መስራት ውስጥ አስገባኝ ብለህ አንስታል እና እንደው እንዴት ያው የመጀመሪያው moment ታስታውሳለህ በደንብ እንደው ወደ ስራ የገባበት፣ ወደ ቢዝነስ የገባበት፣ እንደዛስ እንድታደርግ more የገፋፋ ሰውስ አለ ከኋላ?
ወደ ስራ እንድገባ መጀመሪያ እንዳልኩ የእናትና የአባቴ ከፍተኛ ድርሻ አለ። በቃ በስራ የሚያምኑ ናቸው። ሰርተው የመብላት፣ ቤት ውስጥ ራሱ እኛ ሰርተን ነው ራሳችን የምንበላው እንጂ ሰራተኛ መጥቶ አብስሎ ወይም እነሱም ስራ ስለሚውሉም ይሄን ለማድረግም ጊዜ አይላቸውም እና ስለዚህ ራሴ ከትፌ አብስዬ ምን ብዬ በላ ነበር። ያም ስራ ነው ባይከፈልህም ቤት ታጸዳለህ፣ እቃ ታጥባለህ፣ የመሳሰሉትን። እና የሆነ ሰዓት ላይ ያው ቤተሰብ የተቸገሩም ስለሆኑ፣ ስልህ የተቸገሩ ማለት ያው ብዙ ይሄ ነው የሚባል እንትን ስለሌለ እንደ ማንኛውም ሰው ራሴን ለማስተዳደር ብዬ በልጅነቴም ስምንተኛ ክፍል ዘጠነኛ ክፍል እያለሁ ረዳትነት ከወንድሜ ጋር መስራት ጀምሬ ነበር።
ምን ላይ?
በትርፍ ጊዜ ታክሲ ረዳት።
ታክሲ ረዳትነት። Wow!
ታክሲ ረዳትነት ሰራ ነበር። የአዲስ አበባን ሙሉ ከተማ አሁን ብጠይቀኝ በቃ አይቸግረኝም። የዛን ሰዓት ጥሩ experience ስላለኝ ማለት ነው። እና ያኔ ያው ሳንቲም ገንዘብ አገኝ ነበር። ስራ ምን እንደሆነ በዛም አይቻለሁ። እና የታክሲም ስራ የትራንስፖርት ስራም በዚህ አጋጣሚ በጣም ከባድ መሆኑን ለመናገር እፈልጋለሁ። በጣም የብዙ ሰዎችን አመል ነው የምታየው። አንዳንዱ እንደ ሌባ ነው የሚያይክ። በቃ አገልግሎት እየሰጠኸው እንደሆነ የሚቆጥር ትንሽ ጥቂት ሰው ነው እና በቃ እሱ እየረዳህ የሚመስለውም አለ አንዳንዱ፣ ወይም ደግሞ በዛው ስራ ብቻ ዘላለም የምትኖር የሚመስለውም አለ።
በጣም ጥቂት
ራስህን ብዙ አይነት የቤተሰብ ጋር ተጣልቶ የሚመጣ፣ ትዳሩ ላይ ተከፍቶ የሚመጣ፣ ሌላ ብዙ አይነት አጀንዳ ያለውን ሰው ነው የሚያስተናግዱት እነዚህ ሰዎች እና ለእነሱ ከባድ ነው።
ብዙ አመል አለ።
ስላየሁት ነው የምናገረው። በጭንቅላታቸው ከባድ ነው እና በዚህ አጋጣሚ ትራንስፖርት ላይ የሚሰሩ ሰዎችን ማክበር በደንብ ያስፈልጋል። ምክንያቱም ቀላል ነገር አይደለም ያሳልፉት። አደጋ አለ ከትራፊክ ጋር፣ እነሱም የግል ህይወት አላቸው፣ ትዳር አለ፣ ልጅ አለ፣ ህመም አለ፣ ምን አለ እና ያንን ግን ከግምት አናስገባላቸውም እና ይሄን ነገር ህዝቡ ትኩረት እንዲሰጥበት ለማለት እፈልጋለሁ።
የግል ህይወት አላቸው፣
ስለዚህ ስራ ከዛን ጊዜ ጀምሮ ነው፣ ከስምንተኛ ክፍል ጀምሮ በቋሚነት ገንዘብ ማግኘት የጀመርኩበትን ስራ ያኔ ነው የጀመርኩት።
ከዛ ወደ ምን አሳደግካት? ታክሲ ላይ የምታገኘውን በረዳትነት የምታገኛትን ገንዘብ ወዴት ወሰድካት? መቼም ያው ብዙ ሰው ወደ ብዙ ሰው ብንመጣ ገንዘብ ላይ ታውቃለህ፣ ምንድን ነው የሚባለው? ይሄ እንደዚህ የሚበትኑት እንደዛ ነው ገንዘብን የሚያደርጉ በተለይ ወጣት ሲሆን። ግን አንተ wise ሆነህ እሷን ገንዘብ ወደ የትኛው ቢዝነስ አመጣሃት?
ያኔ ያው ልጅነትም ስለሚኖር እንግዲህ የነበርንበት የምንሆንበት ሁኔታ ይወስናል። አንዳንድ ለምሳሌ አሁን ስፖርተኛ የነበርኩበት ረጅም ጊዜ አለ። ያኔ ያው ምግብ ነው የሚያሰኝክ፣ መብሉ መጠጡ ላይ ታተኩራለህ። ለምን ስፖርት ከሰራ በኋላ ራስን ለመገንባት ሰውነትም ይጠይቃል። ያኔ ግን ስምንተኛ ክፍል ምናምን ስለሆንኩ ምናልባት ልጅም ስለነበርኩ አሁን በደንብ ባላስታውሰውም ግን ያው ራስን የመቻል አይነት ነገር ምናልባት የእጅ ሰዓት ትገዛለህ፣ scarf ልትገዛ ትችላለህ፣ ሱሪ የመሳሰሉት እና ራስን የመቻል ነገር ከዛን ጊዜ ጀምሮ በቃ ቤተሰቤን ለምሳሌ የጠየቅኩበትን ጊዜ አሁን ረጅም ዓመት ሆኖኛል፣ አላስታውስም። ሱሪ ግዙልኝ፣ እንደዚህ ግዙልኝ፣ እንደዚህ እነሱ አስበው ያደርጉልኛል። ግን ከኔ አንደበት ወጥቶ እንዲህ እንዲያርጉልኝ ያልኩበትን ጊዜ አላስታውስም። ለምን ካልክ በዚህ ራስን በመቻል ውስጥ system ውስጥ አንዴ ስለገባው ማለት ነው። እና አሁን እስካለሁበት ጊዜ ድረስ እንግዲህ እግዚአብሔርም ረድቶኝ ከሰው የጠየቅኩበትን የሰው እጅ ያየሁበትን ጊዜ አላስታውስም እስካሁን።
በጣም ትልቅ success ነው።
አዎ፣ ይሄ ማለት ግን የሚረዳኝ ሰው አለ ማለት አይደለም። ከኋላዬ የሚረዳኝ የሚደግፈኝ ምናምን እውነቱን ለመናገር እና ሀሳብ የሚሰጥ ይኖራል ወይም ደግሞ የአቅሙን የተወሰነ፣ ግን እንደ አብዛኛው የኢትዮጵያ ሕዝብ ሰው የለኝም የሚሉ አይነት ሰዎች፣ ሰው የለም፣ የሚረዳኝ የለም፣ ማን ይሰጠኛል? እኔም ያን ህይወት ነው እያሳለፍኩ ያለሁት። ግን ራሴን በመቻል የሰው እጅ ጠባቂ ከመሆን ድኛለሁ፣ ተርፌያለሁ።
Nice። ይሄ ለብዙ ወጣቶች መማሪያ የሚሆን ነው በእርግጠኝነት። ይሄ ከቤተሰብ ጋር አንጻር በተለይ አብዛኛው ይሄ ጠባቂነት mentality ያለና መስተካከል አለበት ብዬ አስባለሁ። አንድ ቪዲዮ ላይ ቲክቶክ ላይ አይቼ ነበር፣ መጀመሪያ ቢዝነስ የጀመርኩባት ምናምን ብለህ share ያረካት ታስታውሳታለህ መቼም። እና እንደው ከዛ እስቲ story አንጻር ቢዝነስ የጀመርክበትን moment አንሳልን እንደው።
አሁን ለምሰራው ስራ ማለት ነው የጀመርኩበት ማለት እንጂ ያኛው የድሮ ነበር እንዳልኩ የስምንተኛ ክፍል ምናምኑ ነው ያው መጀመሪያ ስራ ብዬ ሰዎችም ገንዘብ ማግኘት የጀመርኩት። ግን አሁን ላለሁበት ስራ የህትመት ድርጅት አለኝ፣ የ social media ስራዎች አሉ፣ ቲክቶክ፣ ቴሌግራም፣ ዩቲዩብ የመሳሰሉና ለእነሱ መነሻዬ እንግዲህ የዘበኛ ቤት ነች፣ ትንሽ የዘበኛ የጥበቃ ቤት ማለት ነው። እና 2012 ዓመተ ምህረት ማለት ነው፣ የዛሬ 5 ዓመት። ከዛ በፊት ተቀጥሬ ሰራ ነበር፣ የህትመት እና ማስታወቂያ ስራ ተቀጥሬ አንድ ሁለት ቦታ ሰርቻለሁ። እና ዲዛይን ሰራለሁ፣ ጎበዝ ነኝ፣ እፈጥናለሁ፣ በራሴ እተማመናለሁ፣ በፍጥነትም አምናለሁ። በቃ በፍጥነት አምናለሁ። ስራ ማለት ፍጥነት ነው፣ ጊዜ ነው። እና ተቀጥሬ ከሰራው በኋላ እንግዲህ ረዘም ላለ ጊዜ ስለሰራው፣ ቢያንስ ለአንድ ዓመት ስለሰራው፣ አሁን የራሴን መጀመር የምችልበት ሁኔታ አለ ብዬ ስላመንኩ ዝግጁ ሆኜ ነበር ራሴ በራሴ ለመስራት። እና ቤቴ በምቀመጥበት ጊዜ በ social media እንደዚሁ ቴሌግራም ላይ ምናምን ትንሽ ዲዛይኖችን ቪዲዮዎችን edit እያደረኩ ምናምን ለቅ ነበር፣ ዩቱብ ላይ ምናምን ቤት ስቀመጥ በራሴ መስራት ያኔ ጀመርኩኝ ማለት ነው። እና ያቺ የጥበቃ ቤት አጋጣሚ ከአባቴ ጋር ሆኜ የእድር ቤት ነችና ያቺን የጥበቃ ቤት ሊያከራይ እሱ የእድሩ አባል ስለነበር ሊያከራያት አብረን እየሄድን ነበርና ሳያት መብራት ኃይል አለና የመብራት ኃይሉ የጥበቃ ቤት ነች። ለምን አልሞክረም እኔ ቢሮ ለምን እንደ ቢሮ ኮፒ ቤት ምናምን አልከፍትም ብዬ አሰብኩ። ከዛ ትሰራለህ እንደዚህ እንደዚህ ሲለኝ አዎ አልኩት። በቃ እስኪ የምትሞክር ከሆነ እንግዲህ እኔም አመቻቻለሁ አለኝና ትንሽዬ ቤት ነች። እዛች ቤት ውስጥ ነገሮች ተመቻችተው ያው challenge ይኖራል የተወሰነ፣ በቀላሉ ምንም ነገር አንድ ክፍልም ቤት ይሁን 10 ክፍል ወይም G+ ምናምን የሚሆን challenge አለ።
ስትጀምርማ
ቀላል ምክንያቱም የእኛ ማህበረሰብ ለስራ ያለው አመለካከት በጣም ደካማ ነው። ስለዚህ ልትሰራ ስትከፍት ስም ያወጣልሃል። ገብቶሃል። ማን ስለሆነ ነው እሱ እዚህ የሚከፍተው እኔ እያለው ተኝቶ ውሎ ልክ አንተ ስትከፍት የመበለጥ የተበለጠ አይነት ስሜት ስለሚሰማ አንተን ለመጣል እንጂ ለማበረታታት ወይም በርታ ቀጥል የሚልህ ብዙ የለም። እና ያቺን የጥበቃ ቤት እንግዲህ አባቴ ረድቶኝ እኔም የተቻለኝን ሁሉ አድርጌ አንድ ላፕቶፕ የነበረኝን፣ አንድ ወንበር፣ አንድ ጠረጴዛ ይዤባት ገባሁ እና አንድ copy machine፣ ትንሽዬዋን የኮፒ እና print የምታደርግ ይዤ ገባሁ። በዛች መስራት ጀመርኩና ትንሽ ቀን እንደሰራው የመጣው challenge ቀላል አይደለም። ደብዳቤ ሁላ፣ ማህተም ያለው ደብዳቤ ሁላ እንዳልሰራ እንድለቅ መጥቶ ነበርና የሚያበረታታክ የለም።
እንዳትሰራ ነው?
እንግዲህ እንደ ማህበረሰብ፣ እንደ ሀገር አብዛኛው የለም ማለት አብዛኛው አንተን የሚያበረታታ ሳይሆን ወይ የሚጥል ወይ ወደኋላ የሚጎትት ወይ ባለበት የሚያስቀርክ ነው። ያንን አሁን በተግባር ያን አይቼዋለሁ። ብዙ ሰዎች ስም ያወጡልኛል። እንዴት እዚህ የጥበቃ ቤት ስትሰራለህ?
ምናምን ትሰራለህ?
አዎ፣ ምንድን ነው እዚህ እንትን ከምልማ ብተኛ ይሻላል የሚልህም አለ አንዳንዱ።
አዎ፣ እውነት ነው።
እና ጥሩ ነገር አትሰማም፣ አታይም። እና በደብዳቤ፣ ማህተም ያለው ደብዳቤ እንድለቅ ምናምን መጥቶ እና እዛ ያሉ የመብራት ኃይል ሰራተኞች ከስራ አስኪያጁ ማለት ነው እኔ ጋር ኮፒ እንዳያደርጉላ ትዕዛዝ እስከ መስጠት፣ ሰራተኞች አድርገው ቢገኙ እንደሚቀጡ ትዕዛዝ ተሰጥቷቸው ነበርና እንግዲህ ለመስራት ወጥተህ እንደዚህ አይነት ነገር ስታይ ስትሰማ
እኔ በጣም ነው የሚገርመኝ።
የዘበኛ ቤት ውስጥም ሆኖ እንደገና እዛች አንድ ወንበር አንድ ጠረጴዛ ያላት ቢሮ ውስጥ አንተን እንድታድግ ነው እንጂ ማድረግ ማበረታታት ያለበት፣ ወንጀል አልሰራህም፣ ሰርቀህ አይደለም እንደሌላው ወይም ተኝተህ አይደለም ያለው። ስትሰራ እኮ ያም ሰው ይገለገላል። እና እነዛም ሰዎች አሁን እኔ ጋር ያገኙት ጥቅም ቀላል አልነበረም። ብዙ ርቀት አይሄዱም። እኔ ጋር ብዙ ስራ ሰራላቸዋለሁ፣ ጽሁፎችን፣ ኮፒዎችን፣ ምኖችን ብዙ ነገር። በኋላ በኋላ ያው አጋጣሚ ስራ አስኪያጁም ለቀቀ። እኔም ከሰዎች ጋር የተግባባው ምን እያልኩ አንድ ወንበር፣ አንድ ላፕቶፕ፣ አንድ ጠረጴዛ ይዤ ገብቼ ነበር። ያቺ ነች መነሻዬ። ከዛ በኋላ እንግዲህ አሁን ላለሁበት ሁኔታ ያው አድርጎኛል።
በጣም አሁን ያነሳው ሀሳብ ላይ ዴቮ፣ ይሄ ለምን እንደሆነ የኛ ማህበረሰብ እኔ ግራ ይገባኛል አንዳንዴ። በተለይ ከትንሽ ልጅ ጀምር ስትል የሚሰጡህ ስም፣ የሚያወጡልህ ነገር፣ ሰዎች አንተ ጋር እንዳይመጡ ምናምን በጣም እኛ አሁን እዚህ ራሱ ቢሮ ላይ በጣም ብዙ challenge ኦች አሉና እንደው እንዴት እናስተካክለው? እንደ ዝም ብለን ጠቆም ብታደርገው ሀሳብ ወይም አንተ ያለፍክበትን መንገድ ካለ፣ ይሄ ከ confidence ኡም ከባህሪ ለውጡም ጋር ይገናኛል። ግን እንደው እንዴት እናስተካክለው ይሄን የማህበረሰብ እይታ እስቲ እንደው?
አንዳንድ ነገሮች እንግዲህ ይስተካከላሉ ብዬ ተስፋ አላደርግም። ምናልባት እንደ ሀገር ለምን የመጣንበት የረጅም ዓመት ውጥንቅጥ አለ። በቃ ጭንቅላታችን ላይ የተሰራ ነገር አለ። ይሄ ego አይነት ነገር፣ በቃ እኔ ብቻ ልብላ፣ እኔ ብቻ ልታይ፣ እኔ ብቻ ልሰማ፣ እኔ ከሞትኩ ሰርዶ አይብቀል እንደዛ አይነት እንትን ነው ያለውና እንደው አይሆንም የሚለውን እንኳን ማለት ባልደፍርም ረጅም ዓመት ግን የሚፈጅባቸው ነገሮች አሉ።
አላለችም።
የሚጀመረው ዞሮ ከራስ ነው። በቃ ለምሳሌ እኔ ሰው ልሰራ ነው ሲለኝ የመጀመሪያ ሀሳቤ አትስራ አይደለም፣ የምትሰራውን እወቅ ነው። በቃ አስተያየት ስጥ ካለኝ፣ ሀሳብ ስጥ ካለኝ፣ ከዛ ውጪ ግን እወቅ፣ ካወቅክ በኋላ ነው መስራት ያለብህ። ሰው የማያውቀውን ነገር መስራት የለበትም። ልምድ የሌለውን ነገር ወይ ደግሞ እንትን የማይለውን ነገር በቃ ገብቶሃል መናገሩ ላይ አይኖርበትም። ግን አውቀህ search አድርገህ ሊሆን ይችላል፣ ተቀጥረህ ሊሆን ይችላል፣ አንብበህ ሊሆን ይችላል። በተለያዩ አጋጣሚዎች ማወቅ ትችላለህ አንድ ነገር። ለምሳሌ የህትመት ስራ እንዴት ነው የሚሰራው? ምንም በቃ ከዚህ በፊት ሰርተህ የማታውቅ ሰው ከሆንክ ቀጥታ መጥተህ የህትመት ድርጅት ልትከፍት አትችልም። ግን የግድ እንደው ተቀጥረህ እንኳን ባትሰራ ማንበብ ትችላለህ፣ ጎግል ማድረግ ትችላለህ፣ እየዞርክ የህትመት ድርጅት ያላቸውን ሰዎች መጠየቅ ትችላለህ። እንትን ያላቸው፣ ክፋት ያላቸው ሰዎች እንዳሉ ብዙ ቅን የሆኑ ሰዎች አሉ። ከዚህም ነው መጀመሪያ ያለብህ፣ ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ይሄ ያስፈልጋል ብለው የሚያስረዱክ ሰዎች አሉ። ግን ዝም ብለህ በባዶ መተህ ከፍተህ license አውጥተህ ምን ብለህ ስሩ ስራ ጀምሬያለሁ ማለት ይከብዳል። እና ያንን ነገር ለማስተካከል ምንድነው ልናደርግ የምንችለው? ለሰዎች በተቻለ መጠን ቅን ሀሳቦችን መስጠት፣ በ positive በሆነ መንገድ።
አንዳንዴ እንኳን ዝም ማለትም እንደው መፍትሄ ይሆን?
ዝምታም ትልቅ መፍትሄ ነው። ዝምታም ትልቅ መፍትሄ።
Discourage ከማድረግ፣ አትስራ ከማለት።
የማያውቁትንም ነገር ሀሳብ መስጠት አያስፈልግም። ለምሳሌ እኔ ባለሁበት ሙያ ዘርፍ ላይ መጥቶ የሚጠይቀኝን ሰው አስተያየት እሰጣለሁ። በማላውቀው ሙያ ላይ መጥቶ የሚጠይቀኝን ሰው ግን ገና ለገና በሰማሁት እንዲህ እንዲህ ሲሉ ነበር አሉ በሚል ሀሳቡን ለመስጠት የለም። አይ ይሄን አላውቅም፣ እስኪ ከሚያውቅ ባለሙያ ሀሳብ ጠይቅ፣ እስኪ ጎግል አርግ፣ search አርግ ምናምን ብዬ ሀሳብ ልሰጥ እችላለሁ። እና በማናውቀው ነገር ውስጥ እየገባን የመሰለንን ብቻ መናገርም ጥሩ አይደለም። በቃ የሚመስለንን፣ ከሰው የሰማነውን፣ ያላረጋገጥነው። ስራ ማለት እንግዲህ ህይወትን የሚቀይር ነገር ስለሆነ፣ የህይወትም ጉዳይ ስለሆነ ሰዎች discourage ከማድረግ መቆጠብ አለባቸው ብዬ አምናለሁ።
በጣም አሪፍ፣ በጣም ቆንጆ ሀሳብ ቤተሰቦች ከዴቭ ጋር እያደረግን ነው። Comment ላይ እናንተም ያላችሁን ሀሳብ አሳውቁን። ዴቮ፣ ቅድም ስታነሳ ከማህበራዊ ሚዲያም አንዳንድ ነገሮችን መማር እንችላለን። በተለያዩ አጋጣሚዎች ዛሬ ዘንድ በዚህ ጊዜ እውቀት ከፈለግን ከብዙ ቦታዎች ላይ የትም ሳንሄድ ማወቅ የምንችላቸው ነገሮች አሉና እንደ ወደ ማህበራዊ ሚዲያ ስንመጣ እንደ አጠቃቀማችን ምን ይመስላል የሚለውን አንድ ላይ አድርገን እንዴት ነበር ማህበራዊ ሚዲያ መጠቀም አንተ የጀመርከው? በደንብ in detail። አሁን ላይ በጣም ብዙ ተከታዮች አሉ። በጣም ብዙ valuable የሆኑ information ኦችን ትሰጣለህ እና እንደው ምን ይመስላል የአንተ ማህበራዊ ሚዲያ አጠቃቀም?
ማህበራዊ ሚዲያ ያው አሁን ላይ ትልቅ ለህይወታችን መጥፊያም ማደጊያም፣ ያው ብዙ ቃላቶችን ልንጠቀም እንችላለን እና ይህን በመጀመሪያ መረዳት ያስፈልጋል። ማህበራዊ ሚዲያን what is social media፣ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውን መጀመሪያ ማወቅ አለብን። ማህበራዊ ሚዲያን ከመጠቀማችን በፊት ማለት ነው። ለምን ያላወቅነውን ነገር ቅድም እንዳልኩ መጠቀም ዋጋ ያስከፍለናል። ያላወቅነውን ነገር፣ ችሎታው፣ ሙያው፣ ምኑ የሌለን ነገር ለምን ያ ይመራናል እንጂ እኛ ልንመራው አንችልም። ጥቅሙን ስናቅ ነው። አሁን ለምሳሌ አንዳንዴ ሱስ ውስጥ የምንገባ ወይም እነዛ ሱሶች የሚመሩን ሳናቃቸው ስለምንገባ ነው። ሰው ለምሳሌ አሁን አልኮል ለመጠጣት እኔም እጠጣለሁ። ለመዝናናት ነው እንጂ የምጠጣው ለመደበር፣ ለመጋጨት፣ ለመጣላት አልጠጣም። ለመዝናናት ከሆነ ያ ነገር የምታደርገው ነገር አውቀኸው ነው።
ታውቀዋለህ።
ለመዝናናት ገደብ አታልፍም፣ መስመር አታልፍም፣ አታበዛም፣ መጠንህን ታውቃለህ። አውቀኸዋል መጀመሪያ፣ ገብቶሃል። የማታውቀው ከሆነ ግን ዝም ብለህ ስትወስደው ምን ያደርጋል? Over dosage ይሆንና ወይም ደግሞ መጠኑ ያልፍና መጥፊያ ይሆናል። መጥፊያ ይሆናል። ልትወድቅበት ትችላለህ፣ ልትሰነካከልበት ትችላለህ። እኔ ማህበራዊ ሚዲያ ስጀምር በቴሌግራም እና በፌስቡክ ነው የጀመርኩት። ፌስቡክ ላይ ያው የግል ፎቶዎችን ምኖችን በመልቀቅ፣ ከዛ በኋላ ግን ወዲያው ቢዝነስ አስቤ እንዳልኩ ቅድም ዲዛይኖችን፣ ቪዲዮ edit ማድረግ የመሳሰሉትን እንደ tutorial ም እሰጥ ነበር። አሁን ድረስ video editing and graphics ምናምን የሚል ቻናል አለኝ። ወደ 30,000 ምናምን ተከታይ ያለው። ያውም ረጅም ጊዜ ሆኖኛል እውነቱን ለመናገር፣ ምክንያቱም ጊዜ በጣም ስላጣው ያን ነገር ማስቀጠል አልቻልኩም። ግን እንደዛም ሆኖ አብዛኛው እኔ እዛ ላይ የሚከተለኝ የነበረ የውጭ ሀገር ሰው ነው፣ የውጭ ዜጋ ማለት ነው። ላቲኖች ይኖራሉ፣ ህንዶች ይኖራሉ፣ ምናምን አፍሪካ ሀገሮችም እና ከእነሱም ጋር በዛ በደንብ ተገናኝቼበታለሁ። ሌላ ዓለም ላይ ያሉ ሰዎች ለስራ ምን አይነት አመለካከት አላቸው የሚለውንም በተወሰነ መልክ አይቼበታለሁ። በአካል ባልገኝም ቦታው ላይ፣ ሌላ ሀገር በአካል ባልገኝም ግን communicate አድርጌያለሁ እና ከሰላምታቸው ጀምሮ፣ ካላቸው እንትን ጀምሮ፣ ጊዜያቸውን ከመጠቀም ጀምሮ በጣም አደንቃቸው ነበር። እነዛ ለምን ቀጥታ ወደ ጉዳያቸው ነው የሚገቡት። በቃ ሰላም ይሉሃል፣ ወደ ገደሉ አይነት ነገር። Plus ደግሞ ባታደርግላቸው እንኳን thank you የማለት ነገር አለ። ባይሆን ባይሳካ እንኳን ነገሮች አመሰግናለሁ ለሌላ ጊዜ ብሎ የሚል ነገር አለ። ያን ነገር ወደኛ ስታመጣው ደግሞ በተቃራኒ ፊት መንሳት፣ ignore ማድረግ ወይ ደግሞ ሁለተኛ ደግሞ በቃ አለማየት ነገር አለ እና ነገሮች ሁሌ መሳካት ላይኖርባቸው ይችላል። ይሄን ከነሱ ተምሬያለሁ እና እነሱ በደንብ አድርገው እኔን ቀርጸውኛል። ብዙ የአፍሪካ ሀገር ሰዎች ያወሩኝ ነበር። አንዳንዴ እንዳግዛቸው፣ አብረን እንድንሰራ፣ ህንድም ሌላም ሀገር ብዙ። ይሄንን ከ5 ከ6 ዓመት በፊት በደንብ experience አድርጌዋለሁ እና social media ማለት ምን እንደሆነ ያኔ በተወሰነ ተረድቻለሁ። መላው ዓለም ሊጠቀመው የሚችለው ነገር መሆኑን አይቻለሁ። አህጉር ሳይመርጥ፣ ሀገር ሳይመርጥ፣ ቀለም ሳይመርጥ፣ እድሜ ሳይመርጥ መጠቀም ይችላል። ህፃናትንም አወራ ነበር። በጣም ያረጁ ወይም እድሜያቸው የገፋም ሰዎችን አወራ ነበር። So በደንብ ቀርጾኛል እና ጥቅምና ጉዳት እንዳለውም ያኔ ለማየት ሞክሬያለሁ። ለምን ሊያጭበረብሩ የሚመጡ፣ አሁን online market እንደሚባለው፣ በኦንላይን ስራ ለመስራት እንትን እንደሚባለው፣ trade እንደሚደረገው፣ invest እንደሚደረገው ያኔ ዛሬ እንግዲህ 5 6 ዓመት በደንብ አውቄው ነበር። ወደ እኔ የሚመጡ ሰዎች ስለነበሩ በዛ በደንብ አውቀው ነበር።
ቀድመህ ነበር።
አሁን ሰዎች እንዳይጭበረበሩ፣ ወደ ውጭ ሀገር ለመሄድ በሚል እንዳይጭበረበሩ፣ ፓስፖርትም ለማውጣት እንዳይጭበረበሩ በሚል ነው የጀመርኩት። ሀሳብ በመስጠት ነው የጀመርኩት እንጂ እንትኑ ኖሮኝ አልነበረም። እና በደንብ አውቃቸዋለሁ። "Hello mister" ምናምን ብለው ይጀምራሉ። Hello ካልኳቸው በኋላ ረጅም ወሬ ያወራሉ። ይህን ያህል ገንዘብ አገኘው፣ ይህን ያህል money make አረኩ ብሎ ፎቶ ይልኩልኛል። መኪና ተደግፈው ብር ምናምን ምናምን። ከዛ investigate ሳደርግ የተወሰነ እንዴት፣ how፣ እስኪ እንትና ምናምን ስል ወይ profile ሳይ ምናምን እነዛ ሰዎች fake ናቸው አብዛኞቹ። ገባ? አሁን ቀጥታ አምኜ ቢሆን ኑሮ ያን ነገር የምባለውን ነገር አደርጋለሁ። ይሄን ያህል አስገባ ስባል ላስገባ እችላለሁ። ይሄን link ክፈት ስባል ልከፍት እችላለሁ። ከዛስ እኔን ያጠቁኛል ማለት ነው። እና ነገሮችን ያኔ በደንብ እያብሰለሰልኩ ምን እያልኩ እያወጣሁ እያወረድኩ አሁን ምናልባት የትኛውም አጭበርባሪ እኔን በ social media ሊያጭበረብረኝ አይችልም ብዬ አስባለሁ። ብዙ ተሞክሮብኝ ያውቃል። የቴሌብር account OTP አስልከናል፣ ንግድ ባንክ እንትን ብለናል፣ ቶሎ እስኪ አካውንትን ላክ፣ ቶሎ OTP message ኡን ላክ፣ ብዙ። ግን አንድም ቀን አንድም ብር ተጭበርብሬም አላውቅም። በዙሪያ ያሉ ሰዎችም አብዛኞቹ እኔን እንግዲህ contact የሚያደርጉ ሰዎች አይጭበረበሩም። የሚልኩልኝ document ኦች፣ ፋይሎች አሉ። ገና እንዳየሁት fake ነው እላቸዋለሁ። ከምናምን ቀን በኋላ fake መሆኑን ራሳቸው በተግባር ያዩታል። እና ይህን ያህል strong አድርጎኛል ብዬ አስባለሁ። የ social media አውቀን ተረድተን ነው መጀመር ያለብን።
በጣም አሪፍ። ከ social media ጋር በተገናኘ እንግዲህ ያለንን አጠቃቀም ማስተካከል ለግል ብቻ ሳይሆን እንደ ሀገር እጅግ በጣም አስፈላጊ የሚባል ባህሪ ነው። እንደው ዴቮ፣ አሁን ካለህ ቢዝነስ አንጻር ድሮ ካሰብክበት እና ድሮ ስትነሳ ከጀመርክበት አንጻር ምን ያህል ርቀት መጥተሃል? ወደፊትስ እንደው ምን ያህል ርቀት መሄድ ትፈልጋለህ? ያስቀመጥካቸው ግቦች አሉ ወይ? እንደው ለወጣቶች share የምታደርገው?
አዎ ጥሩ። ያው ከበፊቱ እንግዲህ የሚታይ ለውጥ አለኝ። እኔም የምናገረው የጨበጥኩት የያዝኩት፣ ሌሎችም ያወሩት፣ በዙሪያ ያሉ ሰዎች የሚያውቁኝ የሚያወሩት የሚናገሩት ለውጥ አለኝ። ግን እኔ አሁን ድረስ አልረካበትም፣ በዛ አልረካም። እንደውም አንዳንዴ ሰዎች ነው አንተ እኮ ያለክ ይሉኛል። እኔ የለኝም፣ ኧረ አይታየኝም እውነቱን ለመናገር። ለምን ከዚህ በላይ መሆን እንደምችል አምናለሁ። በቃ ሰው ማወቅ ያለበት ነገር ቢኖር የትም ደረጃ መድረስ ይችላል። የሚገድበው ነገር የለም ራሱን ካልገደበ በስተቀር ማለት ነው። ራሳችንን ካልገደብነው መሄድ እንችላለን እና ብዙ ማድረግ ገና እችላለሁ፣ አደርጋለሁም እና ገና ነኝ ብዬ ነው ማስበው። ግን የተወሰኑ ለውጦች አሉ የሚታዩ የሚጨበጡ፣ በተለይ ደግሞ ራስን የመቻል ለውጥ፣ ከፍተኛ ራስን የመቻል ለውጥ አለ። በራሴ ለምሳሌ እየወሰንኩ መግዛት፣ መሸጥ፣ መለወጥ የምችልበት ደረጃ ደርሻለሁ። እስኪ እርዳኝ እርጅኝ ሳልል ማንንም በግሌ አንድ ብቻዬን ሆኜ ብዙ ነገር ማድረግ እችላለሁ። ከዛ ውጪ ያው ወደፊት እንግዲህ የህትመት ድርጅት አለኝ፣ የ social media ስራዎች እሰራለሁ። ከሰዎች ጋር አሁን collaborate እያደረኩ እየተገናኘው ደግሞ በይበልጥ መስራት እችላለሁ እፈልጋለሁም ጀምሬያለሁ። ለምሳሌ ከህግ ባለሙያዎች ጋር ተገናኝቼ አንዳንድ ስራዎችን እሰራለሁ። እንደዚህ ደግሞ እንዳንተ ሰዎችን የሚያበቁ፣ ለትልቅ ዓላማ ከሚያበቁ ሰዎች ጋር በመወያየትም ሊሆን ይችላል። አንድ ላይ አንዳንድ እቅዶችንም በመንደፍ ሊሆን ይችላል ለመስራት አሁን ጥሩ ጊዜ ላይም ስለሆነ ያለው። ጥሩ ጊዜ ማለት በጣም busy ነበርኩ። ድርጅቱን ቀጥ አድርጎ ለመሄድ ብዙ የሚበላሹ ስራዎች አሉ። ሰራተኞች ያስቸግራሉ። አንዳንዴ መለዋወጥ አለ፣ መጋጨት አለ፣ መበላሸት፣ ብዙ ነገር። ያንን ለማስተካከል መስመር ለማስያዝ ከፍተኛ መስዋዕትነት ከፍያለሁ እና አሁን ባለሁበት አሁን ጥሩ ሁኔታ ላይ ስላለው እንደፈለግኩ መንቀሳቀስ እችላለሁ። እንደፈለግኩ መውጣት መግባት እችላለሁ አሁን ማለት ነው። እና ጥሩ ሁኔታ ላይ ስላለው ከዚህ በኋላ እንዳልኩክ በ social media እስካሁን አልጀመርኩም ብዬ ነው የማስበው። አሁን social media ላይ የሚገርም በእርግጠኝነት የምናገረው social media ን መቼ ነው የምጀምረው እያልኩ ነው አሁን ድረስ ለራሴ የምነግረው። አልጀመርኩም። በተለይ ቲክቶክን፣ ዩቲዩብን፣ ዩቲዩብ አሁን almost የለኝም፣ የተወሰነ የለም ስልክ በቃ የወረደ ነው፣ እንደሚጠበቀው አይደለም። እና መቼ ነው እያልኩኝ ነው ለራሴ አሁን ድረስ የምነግረው እንጂ እኔ TikToker ነኝ ብዬ አንድም ቀን አውርቼ አላውቅም። አሁንም አይደለሁም፣ TikToker አይደለሁም።
ብዙ ከራስህ ትጠብቃለህ ገና ማለት ነው።
ገና ያልተነካ ብዙ ያልታየ ያልተነካ።
ብዙ አቅም አለ።
እኔ የማስበው በሀገር ደረጃ ሳይሆን በዓለም ደረጃ ነው፣ ከድሮም ጀምሮ ማለት ነው። ሀገር ውስጥ ብቻ የሚሰማልኝ የሚታይልኝ ወይም ሰፈር ውስጥ ብቻ የሚታይልኝ የሚሰማልኝ ነገር እንዲኖረኝ አልፈልግም። ወይም ደግሞ የምሰጠውም service ገደብ እንዲኖረው አልፈልግም። በመላው ዓለም ያ service ተቀባይነት እንዲኖረው፣ ያ ስም ተቀባይነት እንዲኖረው ፍላጎቴ።
Wow፣ በጣም ደስ ይላል። እኔ ብዙ social media ዎች ላይ እንግዲህ እንዲህ አይነት ወጣት ሳገኝ በጣም ነው ደስ የሚለኝ። ለምን አንደኛ ያሳያል ለብዙ ሰዎች። አሁን ያንተ story በደንብ check ም ሳረገው ሳየው አሁንም እንዳካፈልከኝ ከትንሽ ቦታ ተነስቶ ሩቅ እንኳን አንሂድ፣ ግን ራሳችንን መቻል፣ በራሳችን ብቁ መሆን፣ በራሳችን ወስነን መንቀሳቀስ፣ በራሳችን financially fit መሆን በጣም እንደሚቻል አንተ ለብዙ ሰዎች ምሳሌ መሆን ትችላለህ። እና ብዙ ሰዎች ጋር ወጣቶች ጋር ግን ወረድ ብንል እንዲህ አይነት አመለካከት ብዙ የለም። አብዛኛው ወጣቱ እንደው ልቡ ውጭ ነው ያለው። ያው መሄድ ይፈልጋል። ለውጥ መለወጥ የሚችለው ከሀገር ሲወጣ ብቻ እንደሆነ ብዙ ወጣት ያምናል። እና እንደው ይቻላል ወይ የምትለው ላይ እንደው ሀሳብ ብትሰጠኝ፣ እዚሁ እኛው ባለንበት ብዙ challenge ኦች እያሉ ብዙ ውጣ ውረዶች ቢኖሩም እንደው መለወጥ ኢትዮጵያ ውስጥ ይቻላል ወይ ለሚሉ ወይም አይቻልም ለሚሉ ሰው እንደምታሳልፈው መልዕክት አለ?
ያው እቺ ጥያቄ ከሁሉም ጠጠር ያለች ነች።
ጠጠር ትላለች።
ምክንያቱም ሰዎች ከብዙ angle ያዩታል። ይቻላል ስትልም ብዙ የሚጎረብጣቸው ሰዎች አሉ። አይቻልም ስትልም በዛው ልክ አሉና እንግዲህ የግሌን ነው ሀሳብ ልሰጥ የምችለውና ያው እኔ በግሌ በስራ ማምን ሰው ነኝ። ከባህል ይልቅ ለስራ ትኩረት እሰጣለሁ። ባህልና ልምዶች ምኖች አሉ በጣም እየጎዱ ነው ያሉ። አሁን እንደውም ለጠየቀኝ ጥያቄ ሰው በደንብ እንዲያስብበት የምፈልገው ነገር አንዳንድ ነገሮች እንደ ልምድ ይዘናቸው እየኖርን ነው። እነዛ ልምድ አድርገን የምንኖራቸው ነገሮች ደግሞ ከብዙ ነገር ወደኋላ እያስቀሩን ነው። ያው በዝርዝር እንዲህ እንዲህ ብዬ መናገር ግዴታ ላያስፈልግ ይችላል። ምናልባት ብዙ ትርጓሜ ሊሰጣቸው ስለሚችል ማለት ነው።
Okay፣ ግን ወደኋላ የሚጎትቱ
በደንብ አሉ። ቆም ብሎ ያ ሰው መፈተሽ አለበት። ለምን ይሄ ባህል እምነት ምናምን የምትለው አይነት ነገር የግልክ ነው። የግል ስለሆነ አንተ ያመንከው እምነት በምን መንገድ ነው? ያን መፈተሽ አለብህ። ገብቶሃል? እኔ በምን መንገድ ነው ያን ያመንኩት?
እምነቶቻችንን
እምነቶቻችንን መጠየቅ፣ ያመንበትን መንገድ።
ብዙ ጊዜ አሁን social media ላይ እኔ አካፍላለሁ። አንድ ሰው የሆነ ነገር አልችልም ብሎ ያምናል። ጠይቅ፣ ለምንድን ነው ያመንከው አልችልም ብለህ እንደማለት ነው።
እንደዛ እንደማለት ነው። እንደገና በምንኖራቸው የኑሮ ዘይቤዎች ውስጥ ያሉ ወይም በህይወታችን መንገድ ይዘናቸው የመጣ ነው እምነት፣ ባህል የመሳሰሉ ነገሮች አሉ። ለምሳሌ ቀለል ባለ ምሳሌ አንዳንድ ቀኖች አሉ ስራ አይሰራባቸውም የሚባል። ያው ይህንን ሰው መፈተሽ ይኖርበታል። በሁሉም ሃይማኖት ይኖራሉ፣ በሁሉም ባህል ወይም ብሔር ውስጥ ምን ውስጥ ምናምን አሉ። ስራ እንዳትሰራ አይቻልም ከተባለ ታዲያ መብላት ስለምን ይቻላል? ወይ ደግሞ ራስን መቀየርስ እንዴት ትችላለህ ታዲያ? ባለበት ነዋ የምትኖረው። በቃ ለምን አይቻልም የዚህ ቀን ተብላል። የዚህ ቀን እንዲህ ማድረግ አይቻልም፣ መስራት አይቻልም፣ ማውጣት አይቻልም፣ ማጨድ አይቻልም፣ መፍጨት አይቻልም ምናምን ገብቷል። ይሄ እምነት ትክክለኛ እምነት፣ ትክክለኛ ባህል ነው ወይ ትክክለኛ አመጣጥ ነው ወይ የሚለው መፈተሽ አለብን። ይሄን ካልተቀየረ ሰው ራሱን ለመቀየር ይቸገራል። እውነቱን ለመናገር የእምነት ጉዳይ ነው። ገብቷል። አሁን ለምሳሌ እኔ ራሴን በደንብ መቀየር እንደምችል አምኛለሁ። ለምን ካልክ አንድ ሰፊ ጊዜ የምሰራበት ጊዜ አለ። እኔ ከሰንበት ውጭ ሁሉንም ቀን እሰራለሁ። ቢሮዬ ከሰንበት ውጭ ከእሑድ ውጭ ሁሉም በየትኛውም እንትን ላይ ወይም calendar ከሚዘጋበት ቀን ውጭ 100% እሰራለሁ። አንዳንድ ሰዎች አሉ አሁን social media ላይ post እስከ ማድረግ የሚደርሱ፣ ዛሬ እንትን ነው አይሰራም፣ ስራ የለም ምናምን። እንዴ እግዚአብሔር እንግዲህ ያለማቋረጥ ወይም ፈጣሪያችን ፀሐይን ያወጣል ያስገባል፣ ጨረቃን ያወጣል። እሱ እንኳን አላረፈም፣ አሁን ድረስ ስራ ላይ ነው። ለእኛ ዝናብ ያዘንባል፣ ሳሩን ያለመልማል፣ መስከረም ይመጣል ይሄዳል፣ አደይ አበባ ይፈካል መልሶ እንትን የቆመ ነገር የለም።
የለም።
አንተ ማነህና ነው በራስህ ነገሮች የምታቆም? አንተ ማን እኔ ማነኝና ነው ዛሬ ስራ የለም ብዬ እምወስነው? ገብቶሃል? እግዚአብሔር እንኳን ወይም ፈጣሪ እንኳን ያላረገውን ነገር እኔ ላረገው አልችልም። በቃ የተሰጠን ቀን አለ። በሃይማኖትም በመንግስትም በመንፈሳዊም በዓለማዊም ነገር አሉ። Almost ሁላችንም የተስማማንባቸው ይኖራሉ። በቃ ዛሬ ስራ የለም እረፍት ነው ብለን ግን ደስ እንዳለን ቢሮ እየቆለፍን መውጣት፣ ደስ እንዳለን እየዘጋን ከሆነ ኑሯችንን የማሸነፍ እንዳልከው ይቻላል ወይ ለሚለው ጥያቄ መልስ ለማግኘት ከባድ ነው። አይቻልም የሚለው ነገር ይመጣል። በተረፈ ግን hard worker ከሆንክ የሚቻሉባቸው መንገዶች የተወሰኑ ነጥቦች፣ hard worker በቃ ሰዓት የማይገድብ፣ 11 ተኩል መውጫ፣ 12 ተኩል መውጫ ምናምን አይሰራም።
አይሰራም።
24 ሰዓት መስራት ካለብህ 24 ሰዓት መስራት አለብህ። በዝናብ መስራት ካለብህ፣ በፀሐይ መስራት ካለብህ፣ በበረሃ ላይ መስራት ካለብህ መስራት አለብህ። የምትሰራው እድሜ ልክ አይደለም። ነገሩ ቦታውን እስኪይዝ ነው። ቦታውን እስኪይዝ ማለት ደግሞ አንተ በደንብ የምትፈልገውን እስክታገኝ ነው። ካገኘ በኋላ ዞር ትልና ደግሞ ሌላ ቦታ ትሰራለህ ወይ ሌሎች ይሰሩልሃል። ስለዚህ ስራዬን ለምን አሳድራለሁ? ቀን ለምን እመርጥለታለሁ? አካባቢ ለምን እመርጥለታለሁ? የትም ተንቀሳቅሼ መስራት አለብኝ። መቼው ነው የትኛውም ቀን ላይ መስራት አለብኝ። ለምን እኔ አሁን በፊት ላይ ሰዎች በጣም ስራ ሳተኩር እነሱ ዛሬ ዝግ ነው ስራ የለም ሲሉ፣ ዛሬ እንትን ነው እያሉ ሲቀሩ፣ ዛሬ ጥሩ mood ላይ አይደለሁም፣ ዛሬ በዚህ ወጥቶ ዛሬ ምናምን እያሉ ሲሉ የነበሩ ብዙ ሰዎች አሉ። አሁን እነሱ የት ናቸው አውቃለሁ። እኔ የት ነኝ? ልዩነት አለ በግልጽ የሚታይ ማለት ነው። ተቀጥሬም ስሰራ ቀጥሬም ስሰራ ብዙ ምክንያት የሚደረድሩ ሰዎች የማደግ chance ኣቸው የመለወጥ chance ኣቸው አነስተኛ ነው። ለስራ ምክንያት አያስፈልገው። በቃ መስራት አለብህ። ጤናህን እየጠበቅ፣ ራስህን እየጠበቅ፣ አካባቢን እያስተካከልክ ምን እያልክ መስራት ማደግ አለብህ እና እኔ በግሌ ይቻላል ብዬ አምናለሁ። ሀገር ውስጥ ሰርቶ መለወጥ ይቻላል። ታዲያ እንዳልኩ እነዚህን ነገሮች ማስተካከል ግዴታ ነው። እሱ ካልተስተካከለ ግን እና ካልቀየርክ እንትንህን መንገድህን ካልቀየርክ ደግሞ በተቃራኒው አስቸጋሪ ነው። በዚህ አጋጣሚ አንድ ምሳሌ ለሰዎች ሊሆን የሚችል ብዬ የማነሳው አንድ ልምድ አለኝና እንትን አለኝ፣ experience አለኝ ከዚህ በፊትና በፊት እዛ የዘበኛ ቤት ውስጥ ኮፒ ምናምን ስጀምር እሱም ብቻ እየሰራው እንደማልለወጥ ተረድቼ ነበር እና ጎን ለጎን ቡና ጠጡ ጀምሬ ነበር። እዛች ቢሮ ውስጥ እዚህ ጋር ኮፒ እየተደረገ ላፕቶፕ አለ፣ የ copy machine አለ። ከዚህ ጋር ካጠገቡ ደግሞ ረከቦት፣ ስኒ፣ ጀበና ነበር።
ራስህ አንተ ነው የጀመርከው?
አዎ፣ መጀመሪያ ሰራተኛ ቀጥሬ ቡና ጠጡ ነበር። ለምን ጊዜም ትንሽ እንዳይጠበኝ ምናምን። ከዛም እቃውን አሟላው፣ ቆንጆ ቆንጆ የሚያማምሩ ረከቦቶች፣ ስኒዎች ምን ገዛው፣ ጀበና ገዝቼ ከዛም ሰራተኛ አገኘው። ይቺ ሰራተኛ ቡና ጠጡ ጀመረች። ሲራገብ አንዳንዴ እንትኑ ይመጣል፣ ይሄ ብናኙ አመዱ ምናምን ይመጣልና ወረቀቱ ላይ ምኑ ላይ ምናምን ያርፋል። እየጠረግን እየወለወልን ምን እያልን ስራችንን እንቀጥላለን። ከዛም customer ኦች እየመጡ ቡና ይጠጣሉ። ሻይ የሚፈልግ ሻይ ይጠጣል። በዛው ኮፒ የሚያደርግ ከሆነ ኮፒ፣ ጽሁፍ ምናምን የሚያጽፍ ከሆነ ጽሁፍ፣ አንዳንድ የሰርግ ካርድ የሀዘን ካርድ ምናምን በዛው እያዘዘ ይመጣል። ጠባብ ነች ቤቷ እንዳልኩ እና ከዕለታት የሆነ ጊዜ ላይ ሲመስለኝ ትንሽ እሷም አየሩ ቀዘቀዘባት መሰለኝ እና በቃ ብላ ቀረች። ሳትነግረኝ ምናምን አይነት ነገር በነጋታው ቀረች። ስትቀር አሁን ቡና መጠጣት የለመዱ ሰዎች አሉ እያዘዙ ከኔ። ስለዚህ እነዚህ ሰዎች አሁንም እሷ ስለቀረች ያው ቡናው አልቀረም ብለው ስለሚያስቡ ቡና ብለው ያዙኛል። እዛ የሚሰሩ መብራት ኃይል የሚሰሩ ጸሐፊዎች ቡና ሲያዙ ይቺ ልጅ የለችም፣ ስለዚህ ማድረግ ያለብኝ ቡና የለም ብዬ አይደለም መመለስ ያለብኝ። እዛ ጋር አቅርቦቱ አለ፣ ስኒው አለ፣ ረከቦቱ አለ፣ ቡና አለ። ራሴ ጀበናውን ጥጄ አሙቄ ምን ብዬ በራሴ መንገድ ስኒውንና ጀበናውን ሲፈላ ልቀዳላቸው ወደ reception ሄዳለሁ እና መንገድ ላይ ብዙ መብራት እዛ ካርድ ላይ ያስሞሉ መብራት ምናምን የመጡ ብዙ ሰዎች ነበሩ። አብዛኞቹ ትላልቅ ሰዎች ናቸው፣ አሮጊቶች፣ ሽማግሌዎች ምናምን እና ብዙ ሰው ነበሩ። አሁን በዛ መሀል እኔ አይታወቀኝም፣ ስራዬን ነው የምሰራው። ሌላው ግን እንዴት እንዲህ ምናምን እያለ ውስጡ ብዙ ጥያቄ ይፈጥርበታል።
እንደዚህ ታደርጋለህ
ከዛ በኋላ ምን ሆነ፣ reception ውስጥ ገብቼ ለነዛ መብራት ለሚቀድ እንትን ለ reception ኦቹ መብራት ለሚሞሉት ልቀዳ ስገባ የተደረደሩ አሮጊቶች ነበሩና ከመሀል አንድ አሮጊት ያው እንደዚህ በነጠላ ምናምን ተሸፋፍና እንዲህ ወንድ ልጅ ጀበና ይዛል እንዴ የሚል ድምፅ ሰማሁ። ከዛም ልቀዳ almost ደርሻለሁ እዛ ጠረጴዛው ላይ። ልክ ያን ድምፅ ስሰማ ቆሜ መሀል ላይ ቆሜ ቀረሁ። በቃ ጀበናውን በአንድ እጄ ይዤ ስኒውን በአንድ እጄ ይዤ ቆሜ ቀረሁ። ያ ቃል የሆነ ውስጤ መላወስ ጀመረ። ለተወሰኑ ሰከንዶች ቆሜ ያለሁ። እንዴ ወንድ ልጅ ጀበና ይይዛል እንዴ አይነት ነገር ምንድን ነው መልእክቱ አልኩና hot ም cold ም ሆንኩ። በቃ በጣም ስሜታዊም ሆንኩ። ምን የሆነ ለመመለስ ምንድን ነው መመለስ ያለብኝ? ለምን እኔ እዛ ጋር ልሰራ ነው የወጣሁት። ገብቶሃል? ቡና ከቀዳሁልህ በኋላ አንተ ቡናዬን ከጠጣ በኋላ ብር ነው የምትሰጠኝ።
ስራ ነው።
ሴቷም ስትቀዳልክ ምንድን ነው የምትሰጣት? ብር ነው የምትሰጣት።
ስራ ነው።
ስራ ነው።
ግን እኛ ጾታ ሰጠነው።
ከስራ ውጪ ሌላ እምነት ያለው አየህ፣ ቅድም ያልኩ እምነታችንን ማስተካከል አለብን ያልኩ እዛ ጋር። አሁን እቺ ሴትዮ በሌላ ነገር ነው ያሰበችው። ምናልባት በሃይማኖት ወይም በእምነት ወይም በባህል culture ምናምን በተለያየ መንገድ አስባለች። ይሄ እሳቢያችን አሁን ድረስ እኛን ባለንበት እንድንቆምና ወደኋላ እንድንመለስ ያደርጋል። ገንዘብ ነው make እያረኩ ያለሁት። ከኪስ ሳወጣ አላየችኝ፣ ሳጭበረብር አላየችኝ። ቆምኩና ጀበናዬን ስኒን እንደያዝኩ ለመሳደብም ቃጣኝ፣ ለመናገርም ግን ብናገር ብሳደብ ምንድን ነው result ኡ? ይህም ወደ አሰብኩ ምንድን ነው ምናልባት እዛ ጋር ስኒውን ልሰብር እችላለሁ፣ ጀበናውን፣ ወይ ደግሞ ሰዎች ግርግር ሊፈጥሩ ይችላሉ። ከዛ ነገም ድንገት ይሄን ነገር ላልቀጥል ነው ማለት ነው። ነገም በቃ አልቀጥልም። ለምን እዚህ ጋር አንድ ሰው ተናግሮኝ አቆምኩኝ አይደል?
ይበላሻል።
ነገ ደግሞ ሌሎችም ይናገሩኛል። ከዛ ወዲያው no አልኩና ቀድቼ መመለስ ነው ያለብኝ ብዬ አስቀመጥኩ። ስኒያቸውን ደረደርኩ፣ ቀዳው ቡናውን። ከዛም ጀበናዬን ይዤ ዞር ስል በአይኔ ገላምጫት አለፍኩ። ያን ሰዓት በቃ ከዛ በኋላ ምንም ነገር ብባል፣ አሁን social media ላይ ብዙ ስድብ አለ፣ በሺ የሚቆጠር ስድብ፣ በሚሊዮን የሚቆጠር ስድብ፣ ምናልባት በጣም ብዙ የሚባል ስድብ ሰው ቢሰድበኝ እንኳን ምንም ስሜት አይሰጠኝም። ቢናገረኝ እንኳን ለምሳሌ አንዳንዴ ሌባ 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 የሚሉ comment ኦችን አያለሁ። ምንም አይነት ስሜት አይሰጠኝም። ልክ ውሃ ጣዕም እንደሌለው ምንም taste የለውም ለኔ። ሌባ መሆን አለመሆኔ እኔ የማውቀው፣ ትክክለኛ ስራ መስራት አለመስራቴ እኔ የማውቀው፣ መዋሸት አለመዋሸቴ እኔ የማውቀው። ወንጀል ሰርቼ ከሆነ ሰው መጠየቅ ይችላል። ግን እስካልሰራው ድረስ የምደነግጥበት፣ የምፈራበት፣ ለተሰጠኝ ቃላት ሌላ፣ ለተሰጠኝ ስድብ ሌላ ምላሽ የምሰጥበት ምንም ምክንያት የለም፣ ጊዜውም የለኝም።
በጣም ይሄ የብዙዎቻችን ችግር ነው ብዬ አስባለሁ። በጣም positive ነገር እየሰራ፣ ሰውን የሚያሳድግ ነገር፣ ሰውን የሚለውጥ መረጃ እየሰጠህ በምላሹ ስድብ። እኔ ይገርመኛል የ social media ላይ ያሉ ሰዎች አንዳንዴ ይሄ ምን ያህል አእምሯችን ውስጥ በቃ negativity እንደሰረጸ የሚያሳይ ነው ብዬ አስባለሁ። እንደዛ ጥሩ ነገር እያደረግክ ስድብ I don't በቃ እኔ ይገርመኛል አንዳንዴ። አሁን የኔ ትምህርት አመለካከት ለውጥ አንድ ሰው አምጣ፣ የአስተሳሰብ ለውጥ አምጣ፣ ባህሪን ቀይር የሚል ነው። ግን ይሰደባለሁ በዚህ ውስጥ ማለት ነው። It's በጣም shameful social media ላይ ያለው ነገር። እና እንዳልከው አንተ ነው የምታውቀው የምታካፍለውን ነገር፣ የምትሰጠውን ነገር፣ ያለህን እምነት፣ ያለህን ባህሪና ወደኋላ በፍጹም ሊመልሰን አይገባም ብዬ እኔም እንደ ጋራ ማምነው ነገር ነው። ቆንጆ ሀሳብ ነው ያነሳህልኝ ዴቮ። እንደው በመጨረሻም እንደው ማስተላለፍ የምትፈልገው መልእክት ካለ እንድታስተላልፍ እድሉን ልስጥ።
እሺ፣ ያው ሰው እንግዲህ ስራ ነው። አንተም ስራ፣ ቢዝነስ፣ ራስን መለወጥ ላይ ነው ትኩረት የምታደርገው የምትሰራው። እኔም እንደዛ አይነት ማንነት ያለኝ ሰው ነኝ እና ብዙ ከወሬ ይልቅ ስራ ላይ ማተኮር አለብን። ቅድም ደግሞ ስንገባ ያወራነው ነገር አለ። ጨው ለራስ ስትል ጣፍጥ ነው እና ሰውን በመምከር ብዙም ጊዜ ማሳለፍ አልፈልግም። እንዲያርጉ እንዲያርጉ እንዲያታርጉ፣ በቃ ለራስ ስትል ጣፍጥ። ሙቁንም ቀዝቃዛውንም ሁሉም ያውቀዋል። ገብቶሃል? ይሄ ሙቅ ነው፣ ይሄ ቀዝቃዛ ነው እያለ የምናስረዳው ለህፃን ልጅ ነው። ህፃን ልጅ ሃይላንድና አረቄ አይለይም። ግጥም አድርጎ ሊጠጣ ይችላል አረቄ። ወይ ደግሞ ሙቁና ቀዝቃዛውን ውሃ አይለይም፣ ወስዶ ሙቁን ግልብጥ ሊያደርግ ይችላል። ትልቅ ሰውስ ሙቁንም በደንብ ያውቃል፣ ቀዝቃዛውንም በደንብ ያውቃል። አረቄውንም በሽታ ይለያል፣ ውሃውንም በሽታ በቃ አውቋል። ስለዚህ አንዳንዴ ለራስህ ስትል ነው በቃ የራስህ ነው life ገብቶሃል።
ነገሮች
እና ሰዎችም እንደዚህ ሰዎች ላይ በጣም invest የሚያደርጉ ሰውን በመምከር ምን በማለት ምናምን ጭራሽ ሰውን ወደ ገደል ነው እንደሚከቱት። እና ለራሳችሁ ስትሉ ጣፍጡ፣ ለራሳችሁ ስትሉ ተሽላችሁ ተገኙ። ዛሬ ገንዘብ ቢኖርህ አከብርሃለሁ ወይም እጠይቅሃለሁ፣ ብር ስጠኝ ምልህ እንዳለክ ሳቅ ነው። አንተ ራስህ ከእኔ ፈላጊ ከሆንክ ግን ብር ስጠኝ አልልህም። ለምን እንደሌለ የለህም፣ ጭራሽ አንተ ከኔ ጠባቂ ነህ። ስለዚህ ሲኖርህ ትፈለጋለህ፣ ትወደዳለህ፣ ትከበራለህ። ጤና ሲኖርህ ለምሳሌ ምንድን ነህ? ጤነኛ ነህ፣ የትም መሄድ ትችላለህ። ጤና ከሌለስ ገደብ አለ። ለልብ አትንቀሳቀስም፣ አትወጣም፣ አትወርድም። አየህ፣ ከሌለ ምንድን ነው የምታደርገው? በቃ የለህም ነው። ስለዚህ ይሄንን ነገር እመኑበት። ተያይዞ መሄድ ግዴታ ላይሆን ይችላል። መለየት ሊያስፈልግ ይችላል። አንዳንዴ ጓደኛዬ ጓደኛዬ ምን ይለኛል፣ እንትን ምን ይለኛል ምናምን፣ ማንም ምንም ይበል ካመናችሁበት፣ ማንም ምንም ይበል እናንተ ያመናችሁበት ነገር መደረግ አለበት። ስታምኑበት ብቻ አስቀድማችሁ ያን ነገር ማወቅ ይኖርባችኋል እንጂ ዝም ብዬ ከመሬት ተነስቼም አምኜበታለሁ ብዬ የፈለኩትንም ላደርግ አልችልም። ማወቅ አለብን እና በስራ እንመን የሚል ደግሞ ትልቅ መልእክት ነው ማስተላለፍ የምፈልገው። ከሁሉም በላይ ሁሉም ቢቀር ላይጎዳ ይችላል። ስራ ግን ስለሚያስከብረን ስራ በራሱ ጤና ነው። ስራ በራሱ ሀብት ነው። ስራ በራሱ ከፈጣሪ ጋር የሚያስታርቀ ነገር ስራ ነው። እንደውም አታስዋሸኝ፣ የግል እምነቴ ምንድን ነው፣ አሁን ላይ ስራ በራሱ መልካም ስራ ማለት ነው፣ ጥሩ ስራ በራሱ ከእግዚአብሔር ጋር በደንብ ሊያስታርቅ ይችላል። ለምን ስራ ፈት ስትሆን፣ ስራ ሳትሰራ ስትውል የሰይጣን ማደሪያ መጫወቻ ነው የሆነ ጭንቅላትህ፣ ሰው ከእግዚአብሔር የመራቅ ከፍተኛ chance አለ ማለት ነው። ቤት ስትቀመጥ፣ ስራ ስትፈታ፣ ምን ስትል የምታስበው አብላጫው ነገር ተቃራኒ ሀሳብ ነው፣ negative ሀሳብ ነው። እነዚህ negative ሀሳቦች ከፈጣሪ ያርቁሃል። ቁጭ ስትል ምንድን ነው ማድረገው ዛሬ፣ እንትና እንትን ሲያደርግ አየሁት፣ እንትናና እንትና እኮ ተጣሉ ምናምን ምናምን። አሁን social media አብዛኛው የነገር የሆነው የስድብ የሆነው ስራ ፈት ማህበረሰብ ስለበዛበት ነው። እኔ ጊዜ የለኝም። አሁን የተሰደብኩትን ስድብ ለማንበብ ጊዜ የለኝም። የተመሰገንኩትን ምስጋና ለማንበብ ጊዜ የለኝም። በቃ ጊዜ የለኝም ለማንበብ። ለመስራት ነው ጊዜ ያለኝ፣ ራሴን ለመቀየር፣ ገንዘብ ለማግኘት፣ ድርጅቴን ለማሳደግ፣ ቋሚ የሆነ ለወደፊት ድንበር ተሻጋሪ ዘመን ተሻጋሪ ስራ ለመስራት ነው። So ለእንደዚህ አይነት ነገር ጊዜ የምንሰጠው ስራ ስንፈታ ነው። ከዛ ለሚሰድቡን ስድብ እኛ እየመለስን፣ ከዛ ሲመልስን፣ ከዛ ስንመላለስ እንኖራለን እንጂ እድሜያችን ይሄዳል፣ ጤናችን ይጓደላል።
እድሜያችን ይሄዳል።
So focus on your goal፣ ወደ ራስህ ተመልከት። ለራስህ ከፍተኛ የሆነ ክብር ይኖራችሁ ይኖረን ሁላችንም። አንተም ለራስህ ከፍተኛ ክብር፣ ራስን ካከበርክ እኔም አከብርሃለሁ፣ እሱም ያከብራል፣ እሷም ታከብራለች። ገብቶሃል? ራስን ያከበረ ሰው፣ አንድ አባባል አለ እንደውም፣ ሰውን ያሸነፈ ጎበዝ ይባላል። ሰውን ስታሸንፍ ምን ስትል ጎበዝ ነው የምትባለው። ራስህን ስታሸንፍ ግን ጀግና ነው የምትባለው። So ራስህን ነው ማሸነፍ ያለብህ። በቃ አልኮሉ አንተን ሊያሸንፍ አይገባም። ሱስ አንተን ሊያሸንፍ አይገባም። ሰው ምን ይለኛል አንተን ሊያሸንፍ አይገባም። እነገሌ ምን አሉ አንተን ሊያሸንፍ አይገባም። አንተ ነህ ራስህን ማሸነፍ ያለብህ። በቃ ይሄ ነገር ትክክል ነው፣ ትክክል ነው፣ አይቼዋለሁ፣ አውጥቼዋለሁ፣ አውርጄዋለሁ፣ አስገብቼዋለሁ፣ ትክክል ነው። Experience በደንብ practice አድርጌዋለሁ። በቃ ትክክል ከሆነ አንተ ይዘህ መቀጠል ነው ያለብህ እንጂ ገሌ እየመጣ አስሬ እየበጠበጠ ይሄ ኧረ ትክክል አለ በዚህ ወጥቶ ነው ሲል ድጋሜ ስትመለስ፣ እሷ መታ ስትል ድጋሜ ምንድን ነው የሚሆነው? እዛው መመላለስ ነው የሚሆነው። አይ ትክክል ነው ብለህ speed ን ጨምረህ ቀጥ ብለህ መሄድ ነው ያለብህ። እና ሰው እዚህ ላይ ነው በደንብ መስራት ያለብህ። በተለይ የእኛ ማህበረሰብ ከፍተኛ ችግሩ ይሄ ነው። ከፍተኛ ችግሩ ሌላ ምንም አይደለም። ለራሱ የሚሰጠው ግምት አነስተኛ ነው። እኔ አሁን አንዳንዴ ራስ ወዳድ የሚባሉ ሰዎች ደስ ይሉኛል። ታዲያ ራስን ካልወደድክ ማንን ልትወድ ነው? ራስ ወዳድ መሆን አለ። እኔ ራስ ወዳድ ነኝ። ራሴን በጣም ነው የምወደው፣ በጣም ነው የማፈቅረው።
እኔም በጣም ነው የምወደው።
አንተ እና ራስ ወዳድ ካልሆን ማንን ውደድ? ሰውን አትጉዳ፣ የሰውን አትንካ፣ አታስመስል፣ አትዋሽ ምናምን እንጂ ራስን በደንብ አድርገህ ውደድ። ራስን ስትወድ ከዛ ሌላውንም ትወዳለህ። አሁን ራስ ወዳድ ጠፍቶ ነው እኮ እንዲህ ቁም ስቅላችን ራስ ወዳድ ጠፍቶ ነው። ራሱን በሱስ ይጎዳል፣ ራሱን በአረቄ ይጎዳል፣ ራሱን በመርዝ ይገላል፣ ራሱን ትዳሩን በምናምን ይበጠብጣል። እንዴ፣ ራስን ስትወድ ትዳርህን ታከብራለህ። ራስን ስትወድ ሃይማኖትን ታከብራለህ፣ ባህልን፣ ስራህን ትወዳለህ። ራስን ትተህ፣ ራስን ጥለህ፣ ራስን ጎድተህ ግን ምንም አይነት ነገር ለማድረግ አትችልም እና ራስ ወዳድ መሆን ያስፈልጋል፣ በ positive ማለት ነው።
Nice። በጣም እናመሰግናለን ዴቮ። ከራስ ጋር ጥሩ relationship build እንድናደርግ፣ በተለይ ደግሞ ስራ ላይ በጣም ጥሩ እይታ፣ ጥሩ ቦታ ለስራ እንድንሰጥ ቆንጆ ቆንጆ ሀሳቦችን አካፍሎናል። ከተነሳበት ጀምሮ ዛሬ ላይ ለደረሰበት ውጤት ያገዙትን ባህሪዎች፣ አስተሳሰቦች፣ አመለካከቶች ቆንጆ አድርጎ አካፍሎናል። ስለተከታተላችሁን በጣም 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 እናመሰግናለን። ዴቮ፣ ተገኝተህ ልምድህን፣ የስራህን ውጤት፣ ስለ ራስ ያለህን አመለካከት ስላካፈልክን እጅግ በጣም እናመሰግናለን። እንዲሁ ቢቻል ደግሞ በክፍል 2 በቆንጆ ፕሮግራም እንገናኛለን ብዬ አስባለሁ። ዴቮ፣ thank you በጣም።
ያቆየን። በጣም አመሰግናለሁ።
እሺ ዴቮ፣ እናመሰግናለን።
በጣም እሺ።